እሺ፣ ሰባተኛ ምዕራፍ አምስተኛ ሳምንት ላይ እንገኛለን። ፋና ላምሮት ልዩ የድምፃውያን ውድድር ዛሬ ስምንት ተወዳዳሪዎችን ይዘን ስምንቱም በመጀመሪያ ዙር የራሳቸውን ምርጫ፣ በሁለተኛ ዙር ደግሞ በዳኞች የቀረቡላቸው ስራዎች ውስጥ የመረጡትን አቅርበዋል። እንደተመለከታችሁት በእናንተ በተመልካቾች በ8222 የ SMS ድምጽና የዳኞች በሁለቱም ዙር የሰጧቸው ድምር ውጤት ተደምሮ እንግዲህ አላፊዎችን የምንለይበት ተሰናባቹንም የምናውቅበት ሰዓት ላይ ደርሰናል። ሚድሮክ ኢንቨስትመንት ግሩፕ በአጋርነት አብሮናል። እጅግ በጣም እናመሰግናለን። አዳነ ይጀምራል።
ያው ዛሬም እንደ ሁልጊዜውም ከፍተኛ ውጤት ያመጡትን እንጠራለን። ወደ ቀጣይ ዙር ማለፋቸውን ያረጋገጡትን በሁለተኛ ዙር ባቀረቡት ስራ ዳኞች ነጥብ ባልነገሯቸው አስተያየት ብቻ በሰጧቸው ዙር በሶስተኛው ዙር ብሩክ 9600፣ ብሌን 9500፣ አቤል 9500 በመስጠት በአጠቃላይ ደግሞ በዳኞች በሁለቱም ዙር ከፍተኛ ውጤት በማምጣት 56,900 ነው። በሁለቱ ዙሮች አጠቃላይ የእናንተ የውድ ተመልካቾቻችን የ SMS ድምር ደግሞ 558 ነው። አጠቃላይ ድምር ውጤት 57,458 በማምጣት ወደ ቀጣዩ ዙር በሚገርም ሁኔታ ባሳለፍነው ሳምንት ከነበሩት አምስት ተወዳዳሪዎች አራተኛ ነጥብ አራተኛ ተወዳዳሪ በመሆን ነበር ወደ ቀጣዩ ዙር ያለፈችው። በዚህ ሳምንት ግን ካሉት አጠቃላይ ስምንት ተወዳዳሪዎች አንደኛ በመውጣት ወደ ቀጣዩ ዙር ማለፏን ያረጋገጠችው ለዚህኛው ሳምንት ሰላማዊት ቦጋለ ነች። ሁሌም እንደምንለው በፋና ላምሮት የየዕለት አቅምና ብቃት ነው በተለየ መልኩ የሚያሳልፈው እንላለን። ባሳለፍነው ሳምንት እንግዲህ የመጨረሻ ሆኖ ማለፍ፣ በዚህኛው ሳምንት ደግሞ አንደኛ ሆኖ ማለፍ ልዩነቱ ሁሌም የየዕለት ለመሆኑ ማረጋገጫ ነው። በሌላኛው ከፍተኛ ውጤት በማምጣት ወደ ቀጣይ ዙር ማለፉን ወይ ማለፏን ያረጋገጠችው ብሩክ 9500፣ ብሌን 9400፣ አቤል 9700 ሰጥተውታል ወይ ሰጥተዋታል። አጠቃላይ የዳኞች ድምር ውጤት 56,000 ነው። የተመልካች ድምር ውጤት 634 ነው። አጠቃላይ ድምር ውጤት 56,634 በማምጣት ወደ ቀጣይ ዙር ማለፏን ያረጋገጠችው ማህደር ደመላሽ ነች። ሴቶች በዚህ ሳምንት አልተቻሉም።
እሺ፣ እኔ ደግሞ እኔ ጋር ካሉት ከፍተኛ ውጤት በዛሬው አቀራረብ ያገኙትን ሁለት ተወዳዳሪዎች የምጠራ ነው የሚሆነው። ዳኞች ውጤት ባልተናገሩበት በሁለተኛ ዙር የዳኞች ምርጫ በሆነው ሙዚቃ ብሩክ 9400፣ ብሌን 9400፣ አቤል 9300 ተሰጥቷል በዳኞች ማለት ነው። በዚህ መሰረት በዳኞች በሁለቱም ዙር አጠቃላይ ድምር ውጤት ማለት ነው 55,600፣ አጠቃላይ ድምር ውጤት ደግሞ 56,454 መጥቷል። በእናንተ በተመልካቾች የ SMS ድምጽ 854 በማምጣት ተስፋ ልደት ታደሰ። እሺ፣ በዳኞች ውጤት ባልተናገሩበት በሁለተኛ ዙር በቀረበው ስራ ብሩክ 9300፣ ብሌን 9200፣ አቤል 9300። የሁለቱም ዙር የዳኞች አጠቃላይ ድምር ውጤት ደግሞ 55,500 ነው። የተመልካቾችም የዳኞችም አጠቃላይ ድምር ውጤት ደግሞ 56,284 ነው። በእናንተ በተመልካቾች የ SMS ድምጽ 784 ተሰጥቷል። ቢኒያም አስናቀ።
ሌላኛው ወደ ቀጣይ ዙር ማለፉን ወይ ማለፏን ያረጋገጠችው በሁለተኛ ዙር ስራው ብሩክ 9500፣ ብሌን 9500፣ አቤል 9600 ሰጥተዋል። ዳኞች ልክ እኛ ነጥብ ስንቆጥር የማን እንደሆነ እያረጋገጡ ነው። የዳኞች አጠቃላይ ድምር ውጤት 55,700 ነው። አጠቃላይ ድምር ውጤቱ 56,117 ነው። በእናንተ በውድ ተመልካቾቻችን በ SMS የተላከው 417 ነው። 56,117 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ፍቃዱ ታደሰ።
እሺ፣ ሶስት ተወዳዳሪዎች ቀርተውናል። ከሶስቱ ተወዳዳሪዎች የአንደኛውን ተወዳዳሪ ውጤት አሳውቃችኋለሁ። በሶስተኛው ዙር ዳኞች ውጤት ባልተናገሩበት በቀረበው ስራ ብሩክ 9000፣ ብሌን 9000፣ አቤል 9300። የዳኞች የሁለቱም ዙር ድምር ውጤት ደግሞ 55,300 ነው። የእናንተ የተመልካቾችና የዳኞች አጠቃላይ ድምር ውጤት 56,083 ነው። በ SMS የተሰጠው ውጤት ደግሞ 783 ነው። በዚህ መሰረት ሄኖክ ጥጋቡ ወደ ቀጣይ ዙር ተሸጋግሯል።
ልምጣ። ለማንኛውም እስኪ እንዴት ናችሁ? መሀላችሁ ልግባር። ሁለት ሰው ብቻ ይቀረናል። ተመስገን ተሰማና ሰላም ሰው ወርቅዬ ከሁለት አንዱ ወደ ቀጣይ ዙር አብረውን አይሻገሩም። ዛሬ በፍቅር እየወደድናቸው አንዳቸውን እናሰናብታለን። በሁለተኛው ዙር ዳኞች በቀረበው ስራ የሰጡት ብሩክ 9100፣ ብሌን 9000፣ አቤል 9000። አጠቃላይ ዳኞች በሁለቱም ዙር የሰጡት ነጥብ 53,000 ነው የሰጡት። በድምር አጠቃላይ ውጤት 53,850 ነው። እናንተ ውድ ተመልካቾቻችን ወይ ለሰላም ሰው ወይ ለተመስገን የላካችሁት ድምር ውጤት 850 ነው። ወደ ቀጣዩ ዙር ከኛ ጋር የማይሻገረው ተመስገን ተሰማ ነው።
እሺ፣ ተመስገን ተሰማ ባለበት ይቆይና የሰላም ሰው ወርቅዬን ውጤት አሳውቃለሁኝ። በመጨረሻው ዙር ባቀረበችው ስራ ላይ ብሩክ 8800፣ ብሌን 9100፣ አቤል 9100 ሰጥተዋታል። በዚህ መሰረት ዳኞች በሁለቱም ዙር ስራዋ 53,300 ሰጥተዋታል። አጠቃላይ ድምር ውጤቷ ደግሞ 53,939 ነው። እናንተ ተመልካቾቻችን 639 የ SMS ድምጽ ሰጥታችኋታል። እንግዲህ እናመሰግናለን። መልካም እድል።
ተሜ እንዴት ነህ? ምን ተሰማ? በእርግጥ እኛም ስንመለከት ነበረ ህመምህን፣ ግን ምንም ማድረግ ስለማይቻል ነው። ማለት የምትፈልገው ነገር ካለ ዳኞችንም ማመስገን እድል ልስጥህ።
እሺ፣ ዳኞቹን በጣም አመሰግናለሁ። Vote ያደረጉልኝ ሰዎች በጣም አመሰግናለሁ። እንግዲህ ጥሩ ስራ ሰርቼ ለመጣስ
እሺ፣ በጣም ጎበዝ ድምፃዊ እንደሆንክ እናውቃለን። በሄድክበት መልካም ነገር ይግጠምህ፣ እግዚአብሔር ጨርሶ ይማርህም ብለናል።
እሺ፣ እንግዲህ ሳምንት በሚገርም ሁኔታ ከፍተኛ ውጤት አምጥተው ካለፉ ተወዳዳሪዎች መካከል ነበረ። ያው ፋና ላምሮት ደግሞ የዕለት አቀራረብ ስለሆነ እንግዲህ
ተመስገን አልተሳካለትም።
እሺ፣ እጣ እናወጣለን። ያው ቀደም ሲል የሰላም ሰው ወርቅዬን አጠር ያለ ፕሮግራም እሷን በተመለከተ እንደተመለከታችሁት ካሉት ተወዳዳሪዎች ውስጥ እጣ እናወጣና ሳምንት የሚሰራለትን እናረጋግጣለን። አቀላቅየዋለሁ።
ሰላማዊት ቦጋለ እጣ ወጥቶላታል። በሚቀጥለው ሳምንት ስለሷ ሕይወትና ከሙዚቃ ጋር ያላትን ቁርኝት የምንሰማ ነው የሚሆነው። እንግዲህ የዛሬው የምዕራፍ 7 አምስተኛ ሳምንት የፋና ላምሮት የድምፃውያን ውድድር ሁለቱ ምድቦች በአንድ ላይ መጥተው የተፋለሙበትን እጅግ የተለየ ብቃትና ችሎታ ያየንበት ዕለት ነበረ። መርጣችሁን ፈቅዳችሁ ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን።
እንዲሁም ዳኞቻችንን ዛሬ ደግሞ ድንቅ የሆነ አጨዋወት ያሳዩንን ዛይን ባንዶችን ከልብ እናመሰግናለን። አዳና ረጋና ምህረት ዮሴፍ ከቀጥታ የስቱዲዮ ባለሙያዎችና ባልደረቦቻችን ጋር አብረናችሁ ቆየን። እናመሰግናለን። የሰላም ሳምንት ይሁንላችሁ።